ሰው መሐላ ማለና መሐላውን ሳያሟላ ቀረ፣ ወይ ደግሞ የማለበትን ነገር አፈረሰ፣ ወይ ደግሞ ለማፍረስ ግድ የሚለው ደረጃ ላይ ደረሰ። Okay እንበል ለምሳሌ እገሊትን አላነጋግርም ብለሽ እሷን ማናገር ግዴታ ነው። ግዴታ ሆነብሽ፣ ልታናግሪያት ፈለግሽ፣ የመሐላሽን ከፋራ ታደርጊያለሽ። መሐላ ሶስት ምርጫ አለ። በመጀመሪያ ደረጃ 10 ምስኪን ከምንበላው ነገር 10 ምስኪን ማብላት፣ ወይ 10 ምስኪን ማልበስ፣ ወይ አንድ ባሪያ ነፃ ማውጣት። ከሶስቱ የተመቸንን አንዱን መርጠን እናደርጋለን። ለምሳሌ በአብዛኛው ቀለል የሚለው የመጀመሪያው 10 ምስኪን ማብላት ነው። እነዚህን ሶስቱን ፈጽሞ በምንም አይነት ተአምር አቅም የሌለው፣ ብር የለው፣ ምን የለው፣ ድሃ ሙልጭ ያለ ድሃ እንዴት ያደርጋል? 3 ቀን ይጾማል ማለት ነው። እሺ እንመለስ ወደ ዋናው፣ ወደ ማብላቱ እንመለሳለን። እሺ 10 ምስኪን ማብላት ያስፈልጋል ተብሏል። ምን አይነት ምስኪን ነው የማበላው? ምስኪን ማለት የሚበላው የሚጠጣው የተወሰነ አለው፣ ግን አይበቃውም። የማይበቃውን ነው ያለው። ይሄ ነው ምስኪን የሚባለው። ታዲያ የምሰጠው ምስኪን ላገኘሁት ለማንኛውም ምስኪን ነው የምሰጠው? ላ ላ ወአልፍ ላ። የምሰጠው ለሙስሊም ለሚሰግድ ምስኪን ነው። የሳውዲ የዑለማዎች የፈትዋ መደበኛ ኮሚቴ ተጠይቀው ለህፃናትስ መስጠት ይቻላል ሲል ተብሎ በተጠየቁ ጊዜ ምን አሉ? አንድ ቤተሰብ እናት ህፃናት ያሉበት ከሆነና ያ ቤተሰብ ሙስሊም ሀጃ ያለባቸው ቅድም ያላቸው ምስኪን ከሆኑ ይሰጣቸዋል። ለምሳሌ 10 ሰው ያለበት ቤተሰብ ከሆነ የአንድ ሰው ከፋራ ቢሰጠው ይሆናል፣ ይቆጠራሉ አብረው ማለት ነው ሙስሊም ህፃናቱ። እንዲሁም ደግሞ ታዲያ ለማይሰግድ ሰውስ፣ ለማይሰግድ ሰው ለሚለው ምን አሉ? ለማይሰግድ ሰው አይሰጥም። ምክንያቱም አንደኛ ደረጃ የማይሰግድ ሰው ሰላት ሲጀመር ግዴታ አይደለም ብሎ የሚል ሰው ሙስሊም አይደለም። ቢልኢጅማዕ በአጠቃላይ የዑለማዎች ስምምነት ሰላት ግዴታ አይደለም የሚል ሙስሊም ሙስሊም አይባልም። ስሙ ብቻ ሙስሊም መሆኑ አይጠቅመውም። ነገር ግን እሺ ሰላት ግዴታ መሆኑን ያምናል፣ ያውቃል፣ ግን ስንፍና አለበት፣ አይሰግድም። ወይ ጁምዓ ጁምዓ ነው የሚሰግደው፣ ወይ ረመዳን ብቻ ነው የሚሰግደው፣ ወይ አልፎ አልፎ ስገድ ሲባል ወይ ደግሞ ሰው ሲያይ ይሰግዳል። ይሄስ እንዴት ይሆናል? ይሄንንም በዑለማዎች መካከል ኺላፍ አለ። ዑለማዎች መካከል ምን አለ? ኺላፍ አለ። ምን የሚል ኺላፍ? አንዳንድ ዑለማዎች ምን ይላሉ? ካፊር ነው ይላሉ የማይሰግድ ሰው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም በተለያዩ ሐዲቶች የማይሰግድ ሰው ምን አሉ? አልአህዱ አለዚ በይነና ወበይነሁም ሰላህ ፈመን ተረካ ፈቀድ ከፈር። በእኛና በካፊሮች መካከል ያለው አህድ ወይ ደግሞ ድንበር ወይ ደግሞ ወሰን ሰላት ነው። የሰላትን የተወሰው ከፍሯል አሉ ነቢ ሰለላሁ ዐለይሂ ወሰለም። በይነ አልመርኢ አው በይነ አረጁሊ ወልኩፍሪ ወሽርኪ ተርኩ ሰላህ ፈመን ተረካ ፈቀድ ከፈር። አንድ ሰው እና ሰላት መካከል ወይ ደግሞ ይቅርታ ሽርክና ኩፍር መካከል ያለው ሰላት ነው። ሰላትን የተወ ሰው ከፍሯል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ በዚህና መሰል ሐዲቶች መሰረት ምን አሉ ዑለማዎች? ሆን ብሎም ባይሆን በስንፍናና በመሰል ነገር ሰላትን የተወ ይከፍራል አሉ። ሌሎቹ አይ አይከፍርም፣ ትልቅ ኃጢአት ነው፣ አላህ ከፈለገ ይምርለታል፣ አላህ ካልፈለገ አይምርለትም በሚለው በአላህ መሺአ ስር ይገባል ያሉ ዑለማዎች አሉ። ኺላፍ አለው። ታዲያ ራጅሑ የቱ ነው ለሚለው የሳውዲ የመደበኛ የዑለማዎች ኮሚቴ ምን አሉ? ራጅሑ ይከፍራል የሚለው ነው ብለዋል። ወላሁ አዕለም። አላህ ይጠብቀን። አላህ እኔንም እናንተንም ወዳጆቻችሁንም ኸይር የምታስቡላቸውን ሁሉ ከዚህ አይነቱ አደገኛ ነገር ይሰውረን። እናም ለማይሰግድ ሰው የከፋራ እህል አይሰጠውም፣ አይሰጠውም፣ ፈጽሞ አይሰጠውም። እሺ አብሮ ሊታይ የሚገባ ነገር እምሰጠው ነገር የበሰለ ምግብ ነው ወይንስ ጥሬ እህል ነው የምሰጠው ነው። ምን አሉ ዑለማዎች? ሁለቱም ይሆናል። ሁለቱም የበሰለ እህል ለምሳሌ አብስለን 10 ምስኪኖች እቤት ጠርተን፣ በአብዛኛው እኛ ሀገር የሚደረገው እንደዛ ነው። እንግዲህ እኔ በአብዛኛው ማውቀው እንደዛ ነው። 10 ምስኪን ለምሳሌ ሰደቃ ከተባለ እንግዲህ ሰው እኛ ምግብ አብስሎ ጠርቶ ማብላት ነው። እናም 10 ምስኪን ጠርቶ ለምሳሌ መስጂድ ላይ የሚያገኛቸውን ምስኪኖች ጠርቶ ቢያበላቸው ይሆናል። አንድ ጊዜ የሚያጠግባቸው ለምሳሌ ምሳ ተሰራ፣ ተጠሩ፣ በልተው ጠጥተው ጠግበው ሄዱ። ከፋራ ነው፣ ከፋራ ነው ይሆናል። እሺ ይሄ ማብሰሉ ምን ማለቱ ምን ማለቱ ጊዜ ይወስዳል፣ ብዙ ጣጣ አለው። ጥሬ እህል ብሰጣቸውስ ይሆናል። ታዲያ ጥሬ እህል ምን ያህል ነው የምሰጣቸው ነው ነገሩ። ጥሬ እህል ምን ያህል ነው የምሰጣቸው ነው። ጥሬ እህል የምሰጣቸው ምን ያህል ነው? ጥሬ እህል የምሰጣቸው ንስፉ ሳዕ፣ ንስፉ ሳዕ፣ ንስፉ ሳዕ ማለት፣ ሳዕ ማለት እንግዲህ ባለፈው በረመዳን ስንማር ከ2 ኪሎ ተኩል እስከ 3 ኪሎ ተብሏል። ለጥንቃቄ ሲባል እዚህ ሀገር የሚሰራበት 3 ኪሎ ነው። ታዲያ ንስፉ ሳዕ ግማሹ ደግሞ ስንት ይሆናል? 1 ኪሎ ተኩል ይሆናል ማለት ነው። ስለዚህ 1 ኪሎ ተኩል ስንዴ እንበል ምሳሌ፣ ወይ ጤፍ ወይ ገብስ ወይ ደግሞ በአካባቢው የሚበላ ማሽላ የሚበላበት አካባቢ አለ፣ በቆሎ የሚበላበት አካባቢ አለ፣ ስንዴ የሚበላበት አካባቢ አለ፣ ጤፍ ብቻ የሚበላበት አካባቢ አለ። በአብዛኛው ማለት ነው። ገብስ በአብዛኛው የሚበላበት አካባቢ እንደ አካባቢ እና በዚህ ዘመን ደግሞ ሩዝ ኢትዮጵያ ላይም እየበዛ ነው፣ እዛም እየተዘራ ነው። እሺ ሩዝስ ቢሆን ይሆናል፣ ይሆናል። ስለዚህ በአካባቢው የሚበላን ነገር ነው ለምስኪኑ የሚሰጠው። እንደውም አሉ ዑለማዎች፣ እንደውም ዑለማዎች ምን አሉ? ይሄ ነው የተሻለው። አንደኛ በነቢ ሰለላሁ ዐለይሂ ወሰለም ዘመን በአብዛኛው ሲሰጥ የነበረው የበሰለ እህል ስለነበር አንደኛ። ሁለተኛ ነገር ደግሞ ይቅርታ ያልበሰለ፣ በሁለተኛ ደረጃ ደግሞ ለምስኪኑ የሚጠቅመው ይሄ ነው አሉ ዑለማዎች። ምን አሉ? የበለጠ ለምስኪኑ የሚጠቅመው ይሄ ነው። ምክንያቱም 1 ኪሎ ተኩል ብትሰጠው እሱ በፈለገው ጊዜ ሊበላ ይችላል። ለምሳሌ አንተ ምሳ በልተህ ጠርተኸው በላ አበቃ። ይዞት ሊሄድ አይችልም፣ አይችል ቢተርፈው እንኳን ይዞትም ቢሄድ ብዙ የሚጠቀምበት አይደለም። ግን ይህንን 1 ኪሎ ተኩል አብቃቅቶ እሱ እንደፈለገው ይበላዋል። ወይ ከቤተሰቡ ጋር ሊበላ ይችላል። 1 ኪሎ ተኩል ስንት ሰው ያበላል? ብዙ ሰው ያበላል። ለምሳሌ እንበል ሩዝ ብዙ ሰው ነው የሚያበላው። እንግዲህ ታውቃላችሁ፣ እናንተ በእናንተ አጠራር የማዳም ቅመሞች ታውቃላችሁ። 1 ኪሎ ተኩል ጎበዞች አሉ በምግብ ማብሰል ላይ፣ ይህንን እነሱ ይነግሩናል። 1 ኪሎ ተኩል ምን ያህል ሰው ሊያበላ እንደሚችል። እንግዲህ ሰውየው የሆነ ነገር አብሮ ሰርቶ ሊበላ ይችላል። አንዳንዱ ሰው እንዳለ እንደዛም ሊበላ አለ። እና የበለጠ የሚጠቅመው አሉ ዑለማዎች፣ የበለጠ የሚጠቅመው ማን ነው? የበለጠ የሚጠቅመው ጥሬውን እህል መስጠት ነው አሉ ዑለማዎች። እናም በርቱ በርቱ፣ ይሄን ነገር አውቀን እንስራበት። አላህ ሱብሓነሁ ወተዓላ ይወፍቀን። አላህ ሱብሓነሁ ወተዓላ ኸይሩን ያስተምረን፣ ኸይሩን ያሳውቀን። እንግዲህ በአጠቃላይ አነጋገር አንደኛ ህፃናት ቤተሰቦቻቸው ሙስሊም የሚሰግዱ ከሆነ እዚሁ ስር ሊጠቃለሉ ይችላሉ። በከፋራው ስር ለምሳሌ ቤተሰብ እናት አባት አሉ። ለምሳሌ ትላልቅ ወንዶችና ሴቶች አራት አምስት አሉ። የቀሩት ህፃናት ቢሆኑ 10ሩ አንድ ላይ 10 ቢሆኑና የአንድ ሰው ከፋራ ቢሰጣቸው ይሆናል ማለት ነው። ሁለተኛ ነገር፣ የማይሰግድ ሰው አይሰጠውም። ሙስሊም ነው ግን አይሰግድም። አልፎ አልፎ ይሰግዳል፣ አይሰጥም። እንዳትሰጡ፣ ለሚሰግድ ሰው ነው መስጠት ያለብን። ሁክሙን ደግሞ ቅድም አብረን ተመልክተነዋል። ይሄ ሰው ካፊር ነው ሙስሊም ነው የሚለውን። እንደገና ደግሞ የምንሰጠው የበሰለ እህል ነው ምግብ ነው ወይንስ ያልበሰለ ጥሬ እህል ነው የምንሰጠው የሚለውን ተመልክተናል በአጭሩ። ይህን ደርስ ከተመቻችሁ ለወንድም እህቶቻችሁ እንዲደርስ የበኩላችሁን ተወጡ፣ የበኩላችሁን ተወጡ። ብዙ ወንድሞቼ አያውቁም። እዚህ ጋር ሳላሳስብ ማልፈው ነገር አንዳንድ ሰዎች ለምሳሌ እኔ አንድ ሰው ጠየቀኝ። ምን ብሎ ጠየቀኝ? ኡስታዝ እኔ እንጀራ አልበላም ብዬ ማልኩ። እንጀራ የሚባል ነገር አፌ ላይ ድርሽ አይልም ብዬ ማልኩኝ። ግን እንጀራ መተው አይቻልም፣ እንዴት ላድርግ ይላል። Okay ማለ ይሄ ሰው እንጀራን አልቀምስም በቃ ማለ። እንጀራ የሚባል ነገር ብሞት አልበላም ብሎ ማለ። ወላሂ ብሎ ማለ። እንጀራ መተው አይቻልም። ይሄ ሰው እንዴት ያደርጋል? አሁን በራሱ ላይ ሐላል የሆነ ነገር በራሱ ላይ ሐራም አደረገ። እንዴት ይሆናል የሚለው ከፋራ ያደርጋል። ለመሐላው እንዴት ያደርጋል? 10 ምስኪን አስቀድሞ ሳይበላ በፊት፣ ወደ መብላቱ ወደ እንጀራ መብላት ሳይመለስ በፊት 10 ምስኪኖች ያበላል ከፋራ። ከዚያ በኋላ እንጀራን ቢበላ ምንም ችግር የለበትም፣ ከፋራውን ፈጽሞታል። እሺ፣ ሌላው ከዚህ ጋር የተያዘ ነገር ይጣላሉ ሰዎች፣ እገሌትን አላናግርም ይባላል። ይሄም ከፋራ ይደረግና ይታረቃሉ። አልሐምዱሊላህ ረብል ዓለሚን። ሌላው ደግሞ ይምላል አንድ ሰው፣ ወላሂ እኔ አልሰግድም አልሰግድም በቃ እንደው እንዴ! ይህ አይነት መሐላ ተቀባይነት አለው? የለውም፣ ፈጽሞ የለውም፣ ተቀባይነት የለውም። ምክንያቱም ተሳስቷል። ሰላትን መተው አይችልም። ሰላትን ከተው ይከፍራል። ነስአሉላህ ሰላመተ ወልዓፊያ። ወይሺ አሁን ለምሳሌ በነዝር አኳያ ነዝር ያደርጋል። እንግዲህ ከዚህ ጋር ባያያዝም ምሳሌ ዶ መነሳት ስላለበት ነው። ወላሂ እኔ እገሌ ለምሳሌ ያ ሀጃ እገሌ እገሌ የሚባል ሀጃ ለምሳሌ እንበል ስራ ከተሳካልኝ በዚህ አይነት ደሞዝ፣ ቢያንስ በዚህ አይነት ደሞዝ ስራ ከተሳካልኝ ሰላት አቆማለሁ ብሎ ነዝር ቢያደርግ ይህን ነዝር ያሟላል? አያሟላም። ይሄ አይነት ነዝር ፈጽሞ አይሟላም። የዚህ አይነት ነዝር ፈጽሞ የማይሟላ የማይተገበር ነው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? መን ነዘረ አን ዩጢዕ አላህ ፈልዩጢዕሁ ፈልዩጢዕሁ። አላህን ለአላህ ብሎ አንድ ኸይር ስራ አንድ አይነት ነገር ለመስራት ያሰበ ሰው ኸይር ደግ ነገር ከሆነ፣ ጣዕ ነገር አላህ የሚወደው ስራ ከሆነ ያድርገው፣ ያከናውነው፣ ይተግብረው። ነገር ግን መን ነዘረ አን ያዕሲየ አላህ ፈላ ያዕሲህ። አንድ ሰው ግን ኃጢአት ሰራለሁ ብሎ ቢሳል ወይ ደግሞ ስለት ቢገባ ስለቱን እንዳያሟላ ብለዋል ሰለላሁ ዐለይሂ ወሰለም። እናም በዚህ አይነት መልክ ነው። ጀዛኩሙላህ ኸይረን እና መሰል ነገሮችን ለመዳሰስ ሞክረናል። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ እኔንም እናንተንም ኸይር ከወፈቃቸው፣ ኸይር ከገጠማቸው፣ በዱንያም በአኺራም አላህ ስብሓነሁ ወተዓላ ስኬትን ከከተበላቸው፣ ለሰው ልጆች ኸይር ከወደዱ፣ በኸይር ላይ ከተባበሩ፣ በኸይር ላይ ከተጋገዙ ሙስሊሞች መካከል ይከትበን። يا حي يا قيوم يا ذا الجلال والإكرام، ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.